وقال الثالث اللهم استأجرت أجراء፣ ጌታዬ ሆይ እኔ ደግሞ ኪራይተኞችን ተከራይቼ ወይም ደግሞ ሰዎችን ቀጥሬ አሰራ ነበር ስራንና وأعطيتهم أجرهم፣ ከዛ ደሞዛቸው በደረሰ ጊዜ ደሞዛቸውን መስጠት ጀመርኩ። غير رجل واحد፣ አንድ ሰው ብቻ ቀረ። ترك الذي له وذهب፣ ድርሻውን ሳይወስድ ወይም ደሞዙን ሄደ። فثمرت أجره፣ ደሞዙን ግን እኔ አላጠፋሁበትም። فثمرت ማለት አበዛሁለት። በዛ ደሞዙ የሆነ እየቆየ ሲሄድ በዛ ደሞዙ የሆነ እንስሶችን ገዛሁለት። እነሱ እየተዋለዱ እየበዙለት፣ ያ ሲዋለድ ደግሞ ወደ ሌላ ነገር እየገዛሁ ገንዘቦቹም በጣም አበዛሁለት። حتى كثرت منه الأموال፣ በጣም እስኪበዛለት ደረጃ ደረሱ። وأما الثالث فإنه يذكر أنه استأجر أجراء على عمل፣ በአንድ ስራ ላይ ቅጥረኞችን ቀጥሮ ነበረ። من الأعمال فأعطاهم أجورهم፣ ደሞዛቸውን መስጠት ጀመረ። إلا رجلا واحدا፣ አንድ ሰው ቀረ። ترك أجره፣ ደሞዙን ሳይቀበል ማለት ነው። فلم يأخذه፣ አልወሰደም ነበር። فقام هذا المستأجر፣ ይሄ ቀጥሮ አሰሪያቸው እንግዲህ አላህን የሚፈራ ሰው ነበርና فثمر المال፣ ገንዘቡን አበዛለት። فصار يتكسب به بالبيع والشراء፣ ወደ ንግድ አስገባለትና እየበዛለት ሄደ። وغير ذلك፣ ወደ ሌላ ነገራቶች አስገባለት። حتى نما፣ በጣም እስኪበዛ ድረስ። وصار منه إبل፣ ብዙ ግመሎች ኖሩት። وبقر፣ ብዙ ላሞች ከብቶች፣ وغنم፣ ብዙ በግና ፍየል፣ ورقيق፣ ብዙ ባሪያዎችም እየገዛ አበዛለት። وأموال عظيمة፣ ለዛ ገንዘቦቹ በጣም ብዙ ከልክ አለፉ። فجاءني بعد حين፣ እንግዲህ ከጊዜያቶች በኋላ ያ ሰው መጣ ወደኔ። فقال يا عبد الله أد إلي أجري፣ ደሞዜን ስጠኝ አለኝ። فقال له፣ ምን አለ ይህ ሰው? يا عبد الله أعطني أجري፣ ደሞዜን ስጠኝ። فقلت፣ ምን አልኩት እኔም كل ما ترى من أجرك፣ ይህ የምታየው ሁሉ እዚህ ጋር ተሰብስቦ ዋሻ ሞልቶ من الإبل والبقر والغنم والرقيق፣ ሁሉም ያንተ ነው አለው። فقال፣ ያ ሰው እያፌዘበት ነው የመሰለው። ለዛ ምን አለ? فقال يا عبد الله لا تستهزئ بي፣ አታፊዝብኝ እንጂ። فقلت لا أستهزئ بك፣ እያፌዝኩ አይደለም አልኩት። كأنه يقول الأجرة التي عندك قليلة كيف لي كل ما أرى፣ እኔ ትቼው የሄድኩት ደሞዜ መጠን ትንሽ ነው፣ ይህ ሁሉ እንዴት ያንተ ነው ትለኛለህ ነው። كل ما أرى من الإبل والبقر والغنم والرقيق لا تستهزئ بي፣ ለዛ ነው አታፊዝብኝ አለው። فقلت هو لك፣ አይ ያንተ ነው አልኩት። የሚገርመው فأخذه كله፣ አንድም ሳያስቀር ሁሉንም فاستاقه፣ እየነዳ ወሰዳቸው። فلم يترك منه شيئا፣ አንድንም ሳያስቀር። ከዛ ምን አለ ይህ ሰው? اللهم إن كنت فعلت ذلك ابتغاء وجهك፣ ለአንተው ብቻ ብዬ ከሆነ ያን የሰራሁት፣ فافرج عنا ما نحن فيه፣ ካለንበት ችግር አውጣና አለ። فانفرجت الصخرة፣ አሁን የተዘጋው ሙሉ በሙሉ ተከፈተና وانفتح الباب፣ ሙሉ በሙሉ ተከፈተ። فخرجوا يمشون፣ ወጥተው ጉዟቸውን ቀጠሉ። لأنهم እንግዲህ ሐዲስ متفق عليه ነው፣ ቡኻሪና ሙስሊም ያወሩት ነው። لأنهم توسلوا إلى الله بصالح أعمالهم፣ በጥሩ ስራቸው ተወስሎ ስላደረጉ፣ التي فعلوها إخلاصا لله عز وجل፣ ለአላህ ብለው በሰሩት። ዑለሞች ለዛ ምን ይላሉ? እነዚህ ሰዎች በጥሩ ስራቸው ተወሱል አድርገው አላሁ ተዓላ የፈለጉትን ካሳካላቸው፣ ይህ እርግጥ ከሆነ ጥሩ ስራ ከአላህ ውጭ ነው። ጥሩ ስራ ፍጡር ነው። ጥሩ ስራ መክሉቅ ነው። ግን አላሁ ተዓላ በዛ እንኳን ተወሱል አድርገውት እንደሚቻል እርግጥ ሆኖ ተወሱላቸው ከሰመረ ከተከሰተላቸው፣ ፈከይፈ ቢአፍደሊ ኸልቂላሂ ተዓላ፣ አላሁ ተዓላ ባላቃቸውና ባበለጣቸው ፍጡር ሲሆን፣ በፍጡር ከተቻለ ነቢያችንን ከየትኛውም ፍጡር ጋር እናወዳድራቸው። ለዛ በጥሩ ስራ ተወሱል ከተቻለ እና ግልጽ ከሆነ መቻሉ፣ በበላጩ ፍጡር ሲሆን ደግሞ ይበልጥ ተወሱል የሚቻል ይሆናል። ففي هذا الحديث من الفوائد والعبر፣ ብዙ ጥቅሞችና ብዙ ትምህርቶች ይወሰዱበታል። ከዛ መካከል فضيلة بر الوالدين፣ ለቤተሰብ ታዛዥ መሆን ምን ያክል ፈዲላ እንዳለው፣ وأنه من الأعمال الصالحة፣ ከጥሩ ስራዎች ውስጥ እንደሆነ፣ التي يفرج بها الكربات፣ አላሁ ተዓላ ጭንቀት የሚያስወግድበት፣ ويزيل بها الظلمات፣ ጽልመት ከጽልመት አላህ የሚያወጣበት ስራ ነው።
እንደዛውም وفيه فضيلة العفة ራስን መጠበቅ ከወንጀል ምን ያክል ትርፍ እንዳለው ነው። عن الزنا ከዝሙት ሆነ وأن الإنسان إذا عف عن الزنا ራሱን ከዝሙት ከጠበቀ مع قدرته عليه በተለይ እየቻለ፣ እንግዲህ ከዝሙት መራቅ ሲባል አይነት ነው። እየቻለ ሚርቅ አለ፣ አጥቶ ሚርቅ አለ። እሱ አይደለም እዚህ ጋር ዋናው እየቻለ አለማድረጉ እዚህ ላይ የሚጠቀስ ይሆናል። فإن ذلك من أفضل الأعمال ከስራ ሁሉ በላጭ ይሆናል፣ ከጥሩ ስራዎች ሁሉ ውስጥ የሚመደብ ይሆናል። وقد ثبت عن النبي صلى الله عليه وسلم أن هذا من السبعة الذين يظلهم الله في ظله። አላሁ ተዓላ የዛን የጭንቁ ቀን ፀሐይ በምትቀርብና ሁሉም በላቡ በሚርስ ቀን ከጥላው ስር የሚያውላቸው ይሆናሉ። የትኛው? رجل دعته امرأة ذات منصب፣ አንዲት ሴት የጠራችው ተራ ሴት ሳትሆን ذات منصب ደረጃ ቦታ የሚሰጣት ሰዎቹ የሚያከብሯትና ውበቷ የገነነ وجمال በውበት የምትታወቅ፣ فقال ምን ካለ ያ ሰው إني أخاف الله አላህን ፈርቼ ብሎ ከተወው فهذا الرجل ያ ሰው እንግዲህ ሐዲስ ላይ የተጠቀሰው مكنته هذه المرأة التي يحبها من نفسها በጣም ከራሱ አስበልጦ የሚወዳት እንግዲህ እሺ ብላ ፍቃደኛ ሆናለት፣ እሱ ግን فقام خوفا من الله عز وجل። كما أن في هذا الحديث دليل على فضل الأمانة وإصلاح العمل للغير ለሌላው ጥሩ መሆንና አማናን መጠበቅም እንደዛው በዚህ ሐዲስ ይስተዋልበታል። فإن هذا الرجل بإمكانه እየቻለ እየወሰደ ያንን ሁሉ ገንዘብ ወይም ደግሞ በመጣ ጊዜ እኮ ገንዘቡን ብቻ መስጠት ይችል ነበር። ግን لما جاءه الأجير ያ ቅጥረኛው በመጣ ጊዜ أن يعطيه أجره ويبقي هذا المال له ለሱ ማስቀረት ይችል ነበር ድርሻውን ብቻ ሰጥቶ። ولكن لأمانته وثقته አደራ ጠባቂና ታማኝ ከመሆኑ የተነሳ وإخلاصه لأخيه ለወንድሙ የእውነት እውነተኛ መሆኑን ሲገልጽ ونصحه له የእውነት መካሪው መሆኑን ወይም ደግሞ ምንም እንደማይክደው ሲገልጽለት أعطاه كل ما أثمر أجره የእሱ ደሞዙ ያፈራለትን ሁሉ ሰጠው ማለት ነው። ለዛ በዚህ ሐዲስ من الفوائد بيان قدرة الله عز وجل ጌታችንን ችሎታ ይፋ ያደርጋል ያ ሐዲስ حيث إنه تعالى أزال عنهم الصخرة بإذنه فلم تأت سيارة تزيلها ولم يأت رجال يزحزحونها ወይ የሚያፈርስ ዶዘር ነገር መጡ አይደለም ያፈረሰላቸው፣ ወይም ብዙ ሰዎች ተሰባስበው አይደለም ያስለቀቁላቸው። وإنما هو أمر الله عز وجل أمر الله هذه الصخرة أن تنحدر እየፈራረሰች እንድትወድቅ ያደረገላቸው فتنطبق عليهم ثم እንዲዘጋባቸው መጀመሪያ ثم أمرها أن تنفرج عنهم والله سبحانه وتعالى على كل شيء قدير።